ሁሉን የያዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር የጽድቅ ፈራጃችን ሆይ እናመሰግንሃለን። ሰላም ለተጠሙት ሰላምን፣ ፍርድን ለተጠሙት ብይንን፣ ጤናን ለተጠሙት ፈውስን የምትሰጥ ሁሉ ያንተ የሆነ ሁሉ የሚገኝብህ የኛ ጌታ እናመሰግንሃለን። አንተ ቀለምን፣ ዘርን፣ ቋንቋን ሳትለይ ሁሉን የምትጠራ ደካማና ብርቱን የማታበላልጥ ለሁሉ ቸር እጅህን የምትዘረጋ ለሁሉ የፍቅር ድምፅህን የምታሰማ ሁሉን በይቅርታህ ብቻ እያለፍከው የምታኖር ጌታ በእውነት እናመሰግንሃለን። ጻድቅ ነኝ መልካምስ ነኝ ብሎ ማን በራሱ ተመክቶ ይቆማል? ሰው በሰው ፊት ቢመካ በአንተ ፊት ግን የተራቆተ ነው። አንተ ግን ራቁትነታችንን በነጩ ሸማ በልጅህ በኢየሱስ ክርስቶስ ጽድቅ በደሙም ስለሰወርክልን እናመሰግንሃለን። በራሳችን የምናዝን፣ በራሳችን የምንበሳጭ፣ በራሳችን የምንጸጸት ሰዎች ነን። አንተ ግን የልባችን ማረፊያ የጸጸታችንን ፈውስ ሆነህልናልና እናመሰግንሃለን። አቤቱ ሆይ የሚያኮራ ታሪክ የለንም። ከዚህ በኋላም አደርገዋለሁ ብለን በስጋ የምንፎክርበት ምንም መልካምነት የለንም። እባክህን አንተ በእኛ ውስጥ ሆነህ እንድታፈቅር፣ አንተ በእኛ ውስጥ ሆነህ በጎ እንድትሆን፣ አንተ በእኛ ውስጥ ሆነህ እንድትቸር፣ አንተ በእኛ ውስጥ ሆነህ እንድትጸና፣ አንተ በእኛ ውስጥ ሆነህ እንድታጽናና፣ አንተ በእኛ ውስጥ ሆነህ እንድትራራ፣ አንተ በእኛ ውስጥ ሆነህ እንድትመክር፣ አንተ በእኛ ውስጥ ሆነህ እንድትሰራ እንማልድሃለን። ሁሉንም የምትይዝ ጌታ ሆይ ጆሮም የለንም፣ በዓለም ደንቁረናል። ዛሬ አንተን የምንሰማበትን ጆሮ ክፈትልን። ልብም የለንም፣ ልባችን በዓለም ሐሳብ ታጭቆ ሞልቷል። ጌታ ሆይ ዛሬ ልባችንን አንተ ውረሰው። ቸር ሆይ በብዙ ነገር ደክመናል፣ ትጥቃችንን ፈተናል። ሳቆቻችን ሁሉ ደስታዎቻችን ሁሉ ጌታ ሆይ ትዝታ ሆነዋል። እባክህን እጅግ እንድንበረታ ቅዱስ መንፈስህን ላክልን። ወልድ ሆይ አንተ ራስህ በቃል ያለ እኔ አንዳች ማድረግ አትችሉም ብለሃልና በግንዱ ላይ እንዳለ ቅርንጫፍ በመንፈስ ቅዱስ ውሃ እንድናፈራ እባክህ እርዳን። ሁሉንም የምትይዝ ጌታ ሆይ ዛሬም መገኘትህን ናፍቀናልና ሳትንቀን በመካከላችን ስለ ስምህ ብለህ እንድትገኝ እንማልድሃለን። ከአንተ ቃል ተርበናል፣ ከሩቅ መጥተን ደክሞናል። እባክህ ወልድ ሆይ በጥላህ አሳርፈን። ቅዱስ መንፈስ ሆይ በማጽናናትህ መልሰን። ባዶ እጃችንን መጥተናል። ልጆችህን በነፃ የማትለቅ ጌታ በእቅፍ በረከት መልሰን። ሁሉንም የምትይዝ ጌታ ሆይ የጸሎታችን መልሱ ዛሬ ባይሆን እንኳ የትዕግስትን ዋጋ የሚያስከፍል ቢሆን እንኳ እባክህ አባብለህ ሸኘን። ሁሉንም የምትይዘው ሆይ ተመስገን። በአርያም የገነንከው ተባረክ። ልባችንን ደግሞ ለዙፋንነት የመረጥከው ክብር ለስምህ ይሁን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የተራራቁትን ቀኖች የሚያቀራርብ እግዚአብሔር ነው። ከአንድ ሰዓት በኋላ እንደምናገኘው ቀጠሮ የሰጠነውን ሰው ለዘላለም ላናገኘው እንችላለን።
አንድ ሰዓት ቅርብ ብትመስልም እግዚአብሔር ካልፈቀደ ደግሞ ዘላለም ልትሆን ትችላለች። ያሳለፍናቸውን ቀኖች ስናስብ ረጅም ቀኖች ናቸው። እግዚአብሔር ግን ረጅሞቹን ቀኖች ብዙ ሰዓቶችን በሺህ የሚቆጠሩ ደቂቃና ሰከንዶችን አቀራርቦ ስላገናኘን በእውነት ክብር ለስሙ ይሁን። በራሴ በኩል ሁል ጊዜ ዛሬ ምን አለኝ ስል ዛሬ አለው ወይም ኖሬያለሁ የሚለው ነገር የመጀመሪያው አንድ ብዬ የምቆጥረው ነው። ዛሬ ምናልባት ነግደን አላተረፍን ይሆናል። ጤናችንም ከትላንቱ አስተማማኝ ላይሆን ይችላል። ግን አለን ዛሬ፣ እግዚአብሔር ይመስገን። የሚደንቃችሁ ነው። ዛሬ ጤነኞች ሞተዋል፣ የሚያመን እኛ ደግሞ አለን። ዛሬ ባለጠጎች አልፈዋል፣ ድሆቹ እኛ ደግሞ አለን። ዛሬ ብዙ ሳቂታዎች ተጠርተዋል፣ እኛ ደግሞ ፊታችን ተጨማዶ እንደከፋን ግን አለን። ማንም በጉልበቱ በዚህ ዓለም ላይ አንድ ቀን ማርፈድ አይችልም። የሞትን ጥሪ ማንም ለአንድ ሰዓት በሀብቱ ማዘግየት አይችልም። እግዚአብሔር የመኖርን ስጦታ ስለሰጠን በየዕለቱ ልናመሰግን ይገባናል። እቺ ጠዋት ላይ ጀንበሯ ጨለማው ሄዶ ብርሃኑ ሲመጣ ስለታደሰልን ቀን እግዚአብሔርን ልናመሰግን ይገባል። እግዚአብሔር በእያንዳንዱ ቀን ነው የእድሜን ኮንትራት የሚያድስልን፣ በእያንዳንዱ ቀን ነው። ስለዚህ በእያንዳንዱ ቀን እግዚአብሔር የእድሜን ኮንትራት ሲያድስልን ተስፋ አልቆረጠብንም ማለት ነው። ዛሬም ተስፋ አልቆረጠብንም ማለት ነው። በድካማችን፣ በዝለታችን፣ በማጉረምረማችን ተስፋ አልቆረጠብንም ማለት ነው። አንዳንድ ጊዜ አስቸጋሪ ከሆኑ ሰዎች ጋራ ለመኖር የምንወስንበት አንዱ ምክንያት ምንድን ነው ስንል ከአስቸጋሪዎቹ ከኛ ጋራ ለመኖር እግዚአብሔር ስለወሰነ ነው። ስለዚህ በሕይወታችን ውስጥ እንደ እሾህ የሚዋጉ ሰዎች ጋራ እንድንኖር ብዙ ጊዜ ይሰጠናል። እግዚአብሔር እኛን ምን ያህል እንደቻለን የምንማርባቸው መጽሐፎች ናቸው። በእውነት እኔ በራሴ በኩል ከሚያቆስለኝ ሰው ጋር መኖር አልፈልግም። እግዚአብሔር ግን ነገም እንደማንመቸው እያወቀ ያኖረናል። ክብር ለስሙ ይሁን። ርዕሳችን ባለፈው ሳምንት የጀመርነው ነው፣ አልፈጸምነውም። እጅግ በርታ የሚል ነው። እጅግ በርታ የሚል ነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 7 ላይ ያለ ኃይለ ቃል ነው። እስቲ ከቁጥር 5 ጀምሮ እናንብበው። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋራ ነው። በምትሄድበትም ሁሉ አምላክ እግዚአብሔር ከአንተ ጋራ ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን ይላል። እግዚአብሔር ይመስገን። ጽና። እስቲ ቀጥሎ ያለው ምንድነው? አይዞ። እሺ፣ አሁንም አትፍራ፣ እንደገና አትደንግጥ ብዬ አላዘዝሁምን? ርዕሳችን እጅግ በርታ የሚል ነው። በእውነት እጅግ ደካሞች ለሆንን ለእኛ እጅግ በርታ የሚለው መልእክት አስገራሚ ነው። ታሪካችንን ሁሉ ስናየው ብዙ ድካሞች የተፈራረቁበት ታሪክ ነው። ብዙ ዝለቶች የተፈራረቁበት ታሪክ ነው። እኔ በራሴ በኩል ወገኖቼ ራሴን በአንድ ነገር አላውቀው። ራሴን ሁል ጊዜ በመበርታት አላውቀው። ራሴን የማውቀው በድካሜ ነው፣ በድካሜ ነው። በዚህ ዓለም ላይ እየደከምን እየደከምን ስንመጣ ሰዎች ሁሉ የሚመኙልን የመጨረሻውን መድከም ነው። እንደው ሞቶ ባረፈው፣ ሞቶ በተገላገለው ነው የሚሉን። እግዚአብሔር ግን እጅግ ስንደክም እጅግ እንድንበረታ ነው የሚፈልገው። እግዚአብሔር ለሚወዳቸው ልጆቹ፣ ለሚያፈቅራቸው ልጆቹ የሞትን መፍትሄ ተመኝቶላቸው አያውቅም። እግዚአብሔር የሕይወት መፍትሄ አለው። ክብር ለስሙ ይሁን። ምክንያቱም በእግዚአብሔር መንግስት ሞት አማራጭ ማጣት አይደለም። እግዚአብሔር ለሰው ልጆች ሁሉ የሕይወትን አማራጭ አስቀምጧል። ኢየሱስ ክርስቶስ በመስቀል ላይ የደሙን ዋጋ ስለከፈለልን፣ ኢየሱስ ክርስቶስ በመስቀል ላይ የደሙን ዋጋ ስለከፈለልን ሕይወት ታውጆልናል። አሁን የምንሞተው እግዚአብሔር እኛን ለማዳን ስላልፈለገ አይደለም፣ እኛ ለመዳን ስለለገምን ነው። እኛ ለመዳን እምቢ ስላልን ብቻ ነው። ስለዚህ ዛሬ መላጥቼ ሞትኩኝ የሚል አይገኝም። በኢየሱስ ክርስቶስ መላ ተገኝቷል። እርሱ የሞት መድኃኒት ሆኗል። ክብር ለስሙ ይሁን። እርሱ የሞት ምን ሆኗል? መድኃኒት ሆኗል። የሞት መድኃኒት ሆኗል። እጅግ በርታ፣ እጅግ በርታ ወገኖቼ። መኖር መኖር የሚሆነው በብርታት ውስጥ ነው። አንዳንድ ጊዜ ብዙ ሰዎችን ስንመለከት የሚሞቱት ሳይኖሩ ነው። ግን የመኖር ልኩ ምንድን ነው? ደህና ቤት ነው ወይስ በጎዳና ላይ መውደቅ ነው? የመኖር ልኩ ምንድን ነው? ጤንነት ነው ወይስ በሽታ ነው? የመኖር ልኩ ምንድን ነው? ገዢ መሆን ነው ወይስ ተገዢ መሆን ነው? የመኖር ልኩ በእግዚአብሔር ጸጋ መቆም ነው። በእግዚአብሔር ጸጋ መቆም ነው። እግዚአብሔር በዚህ ዘመን ላለን ልጆቹ እጅግ በርቱ ነው የሚለን። ምክንያቱም እጅግ የሚያደክሙ ነገሮች በዙሪያችን አሉ። እያንዳንዱ ቀን አድካሚ ነው። የምንሰማው አድካሚ ነው። የምናየው አድካሚ ነው። የመረጥነው ነገር አድካሚ ነው። ቃል የገባንለት ነገር አድካሚ ነው። አብረን ለመኖር የወሰንነው ነገር አድካሚ ነው። ሙከራችን ሁሉ አድካሚ ነው። እግዚአብሔር ግን እጅግ በርቱ ይለናል። ከድካም ውስጥ ብርታት ይወለድ ይሆን? ከማጣት ውስጥ ማግኘት ይወለድ ይሆን? ከበሽታ ውስጥ ጤና ይወለድ ይሆን? በሽታ አሞን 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 መጨረሻ ላይ ልተዋቸው ብሎ ጤና አይሆንልንም። እግዚአብሔር ግን የፈውስ አምላክ ነው። ድካም አድክሞን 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 በቃ አሁን ተሸነፉልኝ፣ ከዚህ በኋላ ደግሞ ልተዋቸው ላበርታቸው አይለንም። ከድካም የምንጠብቀው ቸርነት የለም። ከድካም የሚወለድ ብርታት የለም። እግዚአብሔር ግን ለደካሞች ምን ይሰጣል? ብርታትን ይሰጣል።
ክብር ለእርሱ ይሁን። እግዚአብሔር ለደካሞች ምን ይሰጣል? ብርታትን ይሰጣል። ኃይል ለሌላቸውም እግዚአብሔር ምን ይጨምራል? ጉልበት ይጨምራል። ኃይል ለሌላቸውም እግዚአብሔር ጉልበት ይጨምራል። ስለዚህ ይህ አምላክ እጅግ በርቱ እያለን ያለው ምክንያቱም በዚህ ባለንበት ዘመን ላይ ስናየው ሁሉም ሰው አባብሉኝ ባይ ነው። በጣም በሚደንቃችሁ ሁኔታ ሽማግሌውም ወጣቱም እኩል የሚጠየቁበት ችግር ውስጥ ነው ያሉት። ባለጠጋውም ድሃውም እኩል የሚጠየቁበት ጉዳይ ውስጥ ነው ያሉት። አንዱ ከአንዱ የማይሻልበት ሁሉ ታማሚ የሆነበት ዘመን ነው። ሁሉ በሽተኛ፣ ሁሉ ራሴን ባይ ከቤታችን ደህና መጥፋቱ ነው ወይ እንደተባለው ሁሉ ያመዋል። ግማሹ መከዳት ያመዋል፣ ግማሹ ሁከት ያመዋል፣ ግማሹ ድህነት ያመዋል፣ ግማሹ የገዛ ባህሪው ያመዋል፣ ግማሹ ቅብጥብጥነት ያመዋል፣ ግማሹ ስልቹነት ያመዋል። በሽታው ብዙ ነው ወገኖቼ። በሽታችሁ ብዙ ቢሆንም ግን መድኃኒቱ አንድ ነው። እርሱም የተሰቀለው ጌታ ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። እጅግ በርቱ ይለናል። የወዳጅ ድምፅ ነው እጅግ በርቱ የሚለው ቃል። ጠላት ብርታታችንን አይፈልግም አይፈልግም። ጠላት መጽናናታችንን አይፈልግም። ጠላት መረጋጋታችንን አይፈልግም። ጠላት ፈቃዱ ይሁን ብለን በእረፍት መቀመጣችንን አይፈልግም። ስለዚህ በሐሳባችን ብዙ ነገሮችን እያመጣ ያናውጠናል። እግዚአብሔር ይኸው ስንቱን እልል ያሰኛል። አንዱ ስዕለቱን ሲናገር እኛን ቀናተኛ ያደርገናል። ስንቱ ስዕለቱን ይናገራል። ያንቺ ወረፋ ያንተ ወረፋ መቼ ነው የሚደርሰው ይላል። ጠላታችን በህሊና ይዋጋናል፣ በሰዎች ይዋጋናል። ሰዎች ያዘኑ እየመሰሉ ያቆስሉናል፣ ያበረቱ እየመሰሉ ያደክሙናል፣ ያጽናኑ እየመሰሉ ይቆነጥጡናል። ብዙ ሰዎችን ስናየው በአጠገባችን የነገን አውሬ የሚስሉልን ሰዎች ናቸው። ነገ እንዴት ትሆናላችሁ? ዛሬስ እንደዚህ ገፋችሁት፣ ነገ ምን ትሆናላችሁ የሚሉ ናቸው። በእኛ ኃይል አልጀመርንም፣ በእኛ ኃይልም አንጨርስም። እግዚአብሔር የትላንት አምላክ ነው፣ ነገም አይታጣም፣ ለዘላለም የሚኖር ነው። ዛሬን በራሳችን አልኖርንም። የጨበጥናትን ቀን ዛሬን በራሳችን አልኖርንም። የማናውቀውንም ቀን በራሳችን ለመኖር እቅድ አናወጣም። የህልውናችን መሰረት ትልቁ ህልውና ነው፣ እሱም እግዚአብሔር ነው። በብዙ አንጻር ነው ጠላት ሊያደክመን የሚፈልገው፣ በህሊናችን፣ በሰዎች፣ እንደዚሁም ጅምሮቻችን እንዳይፈጸሙ በማድረግ። እግዚአብሔር ግን እጅግ በርቱ ይለናል። አዎ ሰው ማልመድ ሰልችቷችሁ ሊሆን ይችላል። እግዚአብሔር ግን እጅግ በርቱ ይላችኋል። የወደዳችኋቸው ሰዎች ጠላት ሆነውባችሁ ሊሆን ይችላል። እግዚአብሔር እጅግ በርቱ ይላችኋል። የሚያልቅ የፍቅር ታሪክ የላችሁ ይሆናል። እግዚአብሔር ግን እጅግ በርቱ ይላችኋል። ስራችሁ ሁልጊዜ ኪሳራ ያለበት ሊሆን ይችላል። እግዚአብሔር ግን እጅግ በርቱ ይላችኋል። የማያውቋችሁ አለቆቻችሁ እንደ ጠላት መርዘዋችሁ ሊሆን ይችላል። እግዚአብሔር ግን እጅግ በርቱ ይላችኋል። ወገኖቼ የትላንት ብርታቴ የት ሄደ? የትላንት መጽናናቴ የት ሄደ አትበሉ። የትላንት ብርታታችሁን ሳይሆን እግዚአብሔርን ፈልጉ። እግዚአብሔር ከትላንት ይልቅ ያጽናናችኋል። እግዚአብሔር ከትላንት ይልቅ ያበረታችኋል።
በጀርባዋ ላይ ልጅ ይዛ ሹሩሩ እያለች እንደምትወዘወዝ እናት የትዝታ ሹሩሩ የኋላ ታሪካቸውን ይዘው የሚወዘወዙ ብዙዎች ናቸው። እግዚአብሔር ግን ከጠላት ብቻ ሳይሆን ከትዝታ ሕመምም ያድናል። እግዚአብሔር ይመስገን። የብዙ ድካማችን ምንጩ አሁንም ማነጻጸር ነው። ያለማቋረጥ ያለማቋረጥ ማነጻጸር፣ የሚወዱንን ከሚጠሉን ጋራ፣ የተበላሸውን ቀን ከተሳካው ዘመን ጋራ ማነጻጸር፣ የማጣትን ቀን ከማግኘት ዘመን ጋር ማነጻጸር። ወገኖቼ ባደረግነው መነጽር አይነት ነው እይታው የሚታየን። ስለዚህ ቀይ መነጽር ስናደርግ የሚታይ ሁሉ ነገር ምንድን ነው? ቀይ ነው የሚሆነው። አሁን በእግዚአብሔር ዓይን ነው ማየት ያለብን። ማነጻጸር አድካሚ ነው ወገኖቼ። ያጣችሁትን ነገር እያሰባችሁ አትድከሙ። ያጣችሁትን ነገር እያሰባችሁ አትዘኑ። ምክንያቱም ያገኛችሁትም ስለሚገባችሁ አይደለም፣ በእጃችሁ ያለውም የሚገባችሁ አይደለም። በእውነት በእርግጠኝነት የምንነጋገርበት ነገር ቢኖር ከጎደለን ነገር ያለን ነገር ይበልጣል። ዓይናችን ከተገለጠ ማየት ከቻልን ቁጠሩ፣ መቁጠር ነው ለምስጋና የሚያበቃን። በዛሬ ቀን በቃ ህይወት አለኝ፣ በዛሬ ቀን እንደዚህ ያለ መንፈሳዊ ህብረት አለኝ፣ በዛሬ ቀን የእግዚአብሔርን ድምፅ እየሰማው ነው፣ በዛሬ ቀን የምበላው አለኝ፣ የምጠጣው አለኝ፣ የምለብስበው አለኝ፣ አሁን ሲሄድ ደግሞ የምገባበት ጎጆ አለኝ። ኧረ በጣም ብዙ እኮ ነው፣ በጣም ብዙ ነው። በዛሬ ቀን የምራመድበት እግር የማይበት ዓይን አለኝ። ብዙ ነው። ከቆጠርን ምስጋና እናበዛለን። ጉድለቶቻችንን በአጉሊ መነጽር ስለምናይ እጅግ ደክመናል። እግዚአብሔር ያበርታን። ባለፈው ሳምንት ታስታውሳላችሁ፣ ቁጥር 6 ላይ ነው ያቆምነው። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። እግዚአብሔር ይመስገን። እንዴት ደስ ይላል! እግዚአብሔር እኛን መስራት ብቻ እንዳይመስላችሁ በእኛም ይሰራል። እነኚህ ነገሮች ናቸው ብዙ ጊዜ ያለው ችግር። ብዙ ሰባኪዎች እግዚአብሔር በእነሱ እንዲሰራ ነው የሚፈልጉት፣ እንዲሰራቸው አይፈልጉም። ብዙ ተሰባኪዎች ደግሞ እግዚአብሔር እነሱን እንዲሰራቸው ነው የሚፈልጉት፣ በእነሱ እንዲሰራ አይፈልጉም። እግዚአብሔር እነሱን እንዲሰራ ይፈልጋሉ ተሰባኪዎቹ፣ በእነሱ እንዲሰራ ግን አይፈልጉም። ስለዚህ ራሳቸውን በጣም ያሳንሳሉ። ምንድነው አቅሜ ጌታ ሆይ እኔ አልችልም ይላሉ፣ አልችልም ይላሉ። ነገር ግን የዚህን ዓለም ሀብት፣ የዚህን ዓለም ስልጣን፣ የዚህን ዓለም ዝና፣ የዚህን ዓለም ትልቅነት ከእግዚአብሔር ሲለምኑ አልችልም አይሉ። እግዚአብሔርን ለማገልገል የተፈጠሩበትን ዓላማ ለማከናወን ነው አልችልም የሚሉት። ነገር ግን እግዚአብሔር ከመቻል ጋር የፈጠረው ፍጥረት የለም። እግዚአብሔር ግን ያስችለናል። ክብር ለእርሱ ይሁን። እግዚአብሔር ሁሉን ሰጥቶን መቻልን ግን አልሰጠንም። ወደ እርሱ ስንጠጋ መቻልን ይሰጠናል፣ መቻልን ይሰጠናል። ስለዚህ በእኛ ውስጥ ያለው አቅም ምን ይመስላችኋል? ፈቃዳችን ነው አቅማችን። በእኛ ውስጥ ያለው አቅም ምርጫችን ነው። እግዚአብሔርን ስንመርጥ፣ ወደ ፈቃዱ ስንጠጋ፣ ራሳችንን አሳልፈን ስንሰጥ፣ በጸሎት ስንጸና የዚያን ጊዜ ኃይለኞች እንሆናለን። ክብር ለስሙ ይሁን። የዚያን ጊዜ ኃይለኞች እንሆናለን፣ ብርቶች እንሆናለን። ቁጥር 7 እንደዚህ ይላል፣ ነገር ግን ጽና፣ ነገር ግን ጽና፣ እጅግ በርታ። ጽና፣ እጅግ ምን በል በርታ።
እስቲ መልሱልኝ። ጽና፣ እጅግ በርታ፣ ጽና፣ አትናወጥ ነው። አትናወጥ ነው። አትናወጥ ነው። ወገኖች፣ እግሮቻችን ከመንሸራተታቸው በፊት የሚንሸራተተው ልባችን ነው። ልባችን ነው። ስለዚህ በእምነት እግሮች እንድንቆም እግዚአብሔር ጽኑ ይለናል። ጽኑ ይለናል። መጽናት እሳት ሲጠፋ አይደለም፣ እሳቱ እያለ እሳቱን በሚያጠፋው ጌታ ታምኖ መቆም ነው። መጽናት የጦርነት ማቆም ውጤት አይደለም። ጦርነቱ እያለ በሰልፉ ጌታ፣ በድሉ ጌታ በክርስቶስ መበርታት ነው። መጽናት በሽታው ሁሉ ተርቆ ስዕለት መንገር አይደለም። በሽታው እያለ በፈውስ አምላክ በቆሰለው ጌታ መዘመር ነው። ጽና። ችግሩም እዚህ ጋር ይታያል፣ እግዚአብሔርም እዚህ ጋር ይታያል። ስለዚህ ዓይንህን ከችግሩ አንሳና እግዚአብሔርን ተመልከት ነው። ወገኖቼ ሁለት እይታዎች ቀርበውልናል። ችግራችንን እናያለን፣ እዚህ ጋር ደግሞ እግዚአብሔርን እናያለን። ችግራችንን ስናይ እንደክማለን፣ እግዚአብሔርን ስናይ እንጸናለን፣ እንጸናለን። ያለማቋረጥ እያየን ያለነው ምንድን ነው ስንል ችግራችንን ነው። ወገኖቼ የደረሱብንን ችግሮች ብቻ እንዳይመስላችሁ፣ ይደርሱብናል የምንላቸውን ችግሮች ጭምር በመንፈስ እያየን ያለን። ስለዚህ እንናወጣለን፣ እንጨነቃለን፣ እንፈራለን። ሊሆኑ ይችላሉ በሚሉ ግምቶቻችን እንርዳለን። እግዚአብሔር ግን ጽኑ ይለናል። ወገኖቼ የዓለሙ መሰረት የሚያረገርግ ነው። ስለዚህ ለመጽናት አይሆንም። የስልጣን መሰረት የሚያረገርግ ነው። የዝና መሰረት የሚያረገርግ ነው። የወዳጅ መሰረት የሚያረገርግ ነው። የሀብት መሰረት የሚያረገርግ ነው። የእውቀት መሰረት የሚያረገርግ ነው። የጸናው አለት የእግራችን መቆሚያ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። ስለዚህ ለመጽናት ተደላድሎ ለመቆም እግሮቻችን አለቱ ላይ ማረፍ አለባቸው። ለብዙ ዘመናት ወገኖቼ መቆሚያ አጥተን የተጨነቅን ሰዎች ነን። መቆሚያ አጥተን የተጨነቅን ሰዎች ነን። በባህር ላይ እንዳለ በጥልቅ ባህር እንደተጣለ ሰው መቆሚያ አጥተን ለብዙ ዘመን የተጨነቅን ነን። እርግጠኝነት አጥተን ለብዙ ዘመን በማመንታት የተቀጣን ሰዎች ነን። እግዚአብሔርን ስናገኝ ግን እፎይ ብለናል። እግዚአብሔርን ስናገኝ ግን ጸንተናል። በማዕበል እንደተጨነቀችው መርከብ ወደቧን ስታገኝ እፎይ እንደምትል እንደዚህ አርፈናል። እግዚአብሔር ይመስገን። ወገኖቼ በመሃል ባህር ላይ ያለ ወጀብ፣ በመሃል ባህር ላይ ያለ ማዕበል ዛሬ የለብንም። በመሃል ባህር ላይ ያለው ማዕበል የሞት ፍርሃት ነው። የሲኦል ፍርሃት ነው። ዛሬ ወደቡ አካባቢ ያለ ሽውታ ነው ያለብን። የዘላለም ጥያቄያችን ተመልሷል። የሞት ማዕበላችን በክርስቶስ መስቀል ተቀዝፏል። አሁን ወደቡ ጋር ደርሰናል። ግን ወደቡ ላይ ያሉ ትንንሽ ሽውታዎች አሉ፣ የቀን ጉድለቶች አሉ፣ ያልተመለሱ ጥያቄዎች አሉ። ትንንሽ ጉዳዮች ናቸው ያሉት። ከዚህ በኋላ ሚሊዮን ዓመት ብንኖር፣ ሚሊዮን ጊዜ ቢደረግልን ከተደረገልን ነገር አይበልጥም። የተደረገልን መዳናችን ነው። እግዚአብሔር ይመስገን። ይሄንን ማስተዋል ያልቻለ ሰው፣ የዚህን ነገር ሚዛን ማስተዋል ያልቻለ ሰው ወደ እግዚአብሔር ሊጠጋ፣ እውነቱን ወደ ማወቅ ሊደርስ፣ በደልዳላው መሰረት ላይ ሊቆም አይችልም፣ አይችልም፣ አይችልም። ስለዚህ ወገኖች ሌሎች ሌሎች በረከቶች ሁሉ ማስታገሻዎች ናቸው። የመፈወሻው በረከታችን መዳናችን ብቻ ነው። መዳናችን ብቻ ነው። ስለዚህ የበረከቱ ሁሉ መሰረቱ መዳናችን ነው። ሌሎች ነገሮች ሁሉ ግንባታው ናቸው። ነገር ግን ምን በል? ጽና። በማን? በእግዚአብሔር፣ በአለቱ መሰረት በክርስቶስ።
መጽናት ያስፈልጋል። ጽና። በመቀጠል እግዚአብሔር ምን አለ? እጅግ በርታ፣ እጅግ በርታ። መበርታት ብቻ አይደለም የሚያስፈልገው፣ እጅግ በርታ አለው። ምክንያቱም ዛሬ እንደ ትላንቱ አይደለም። ዛሬ እንደ ትላንቱ አይደለም። ከትላንትናው የተለየ ውጊያ አለ። ከትላንትናው የተለየ ተግዳሮት አለ። እጅግ በርታ። ትላንት ኢያሱ የግል ሕይወት ትግል ነበር የነበረበት። አሁን ግን የብዙዎችን ትግል ያስተናግዳል። አሁን መሪ ነው። ትላንት የተመሪነት ትግል ነበር። የተመሪነት ትግል ትንሽ ነው ወገኖቼ። መበርታት ብቻ ነው የሚያስፈልገው። መሪ ሲኮን ግን እጅግ መበርታት ያስፈልጋል። ወገኖቼ እያንዳንዱ ቀን ወደ ብርቱ ፈተና የምንሸጋገርበት ነው። በተማሪ ቤት እስካላችሁ ድረስ፣ በተማሪ ቤት እስካላችሁ ድረስ፣ በተማሪ ቤት እስካላችሁ ድረስ ፈተና አይቀርም፣ ፈተና አይቀርም። ምክንያቱም ፈተና መመዘኛ ነው። እንደውም ክፍሉ ባደገ ቁጥር የፈተናውን አቅም ምን እያለ ይመጣል? እያደገ ነው የሚመጣው፣ እያደገ ነው የሚመጣው፣ እያደገ ነው የሚመጣው። ስለዚህ ዛሬ ያለብኝን ፈተና ያለብኝን ትግል ካለፍኩት የፈተና ሁሉ ዳር ነው፣ የዛሬው ችግሬ የችግር ሁሉ ዳር ነው ብላችሁ አታስቡ። ችግር አያልቅም፣ ፈተና አያልቅም፣ መከራ አያልቅም። ወደ በለጠ ክፍል ግን ትሸጋገራላችሁ። የምትማሩት ነገር ግን እየሰፋ ነው የሚመጣው። ክብር ለእግዚአብሔር ይሁን። መምህሩ በጣም ጥሩ መምህር ነው። በእውነት ሲያስረዳ በጣም የተለየ ነው። እንደው ይህንን መልካምነቱን እንደው እንዲጨምር ፈተና ቢያቆም ጥሩ ነው ይባላል አይባልም፣ አይባልም። ፈተና ማስቆም፣ ፈተና መተው የጥሩ መምህርነት መገለጫ አይደለም። እግዚአብሔር መምህር ነው፣ በሕይወት ውስጥ እያሳለፈ የሚያስተምር። ስለዚህ እግዚአብሔር በጣም ጥሩ እግዚአብሔር እንዲሆን ፈተና ማቆም የለበትም። የኛ ደረጃ ከፍ የሚልበት ነው፣ ከፍ የሚልበት ነው። ስለዚህ እጅግ መበርታት አለባችሁ። በእርግጥም የትላንትናው ፈተናችሁ ላይደገም ይችላል። የትላንት ተግዳሮታችሁ ላይደገም ይችላል። ነገር ግን አዲስ ፈተና ይመጣል። የማታውቁት ተግዳሮት ይመጣል። ለዚህ ነው በእያንዳንዱ ቀን መደንገጥ አለብን፣ መደናገር አለብን፣ መፍራት አለብን፣ መደንገጥ አለብን። ይሄ አንዱን አለፍኩት ስንል አንዱ ይመጣብኛል፣ አንዱን ዘለልኩ ስንል፣ ምክንያቱም እኛ የምናስበው ይሄ ፈተናችን ካለፈ በኋላ በምድር ላይ ገነት ትዘረጋለች ብለን ነው የምናስበው። በምድር ላይ ገነት የለችም። በምድር ላይ ግን የክርስቶስ ሰላም አለ። ፈተናው አለ፣ እርዳታውም አለ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ወገባችሁን ጠበቅ አድርጉ። ወገባችሁን ጠበቅ አድርጉ። ያላችሁት ኳስ ሜዳ አይደለም፣ ያላችሁት ጦር ሜዳ ውስጥ ነው። ጦር ሜዳ ውስጥ ነው ያላችሁት። እግዚአብሔር እንደ ወታደር ነው የሚያስባችሁ። እግዚአብሔር የሚያስበን እንደ ወታደር ነው። ትጥቃችን አጠር ያለ ወታደሮች፣ ወገባችን ጠበቅ ያለ ወታደሮች አድርጎ ነው የሚያስበን። እኛ ራሳችንን የምናስበው ደግሞ እንደ ተንሸራሻሪዎች ነው ራሳችንን የምናስበው፣ እንደሚዝናና ሰው ነው የምናስበው። ለዚህ ነው እንደ ወታደር ሆነን ስለማንጠብቅ ሁልጊዜ እያንዳንዱ ተኩስ ያስደነግጠናል። ወታደር ግን ተኩስ አያስደነግጠውም፣ ጦርነት አያስፈራውም። ሁል ቀን የሚኖረው ለመዋጋት ነው፣ ለመዋጋት ነው። የእኛ ደግሞ የሁሉ ቀን ፕሮግራማችን እስከ እድሜ ልካችን የወጣው ፕሮግራም ለመዝናናት ነው። ስለዚህ ለመዝናናት እቅድ ያወጣ ሰው ለመዋጋት ሲጠየቅ ወገቤን ነው የሚለው፣ ወገቤን ነው የሚለው። ገና ሳይዋጋ ይደክመዋል። እጅግ በርታ፣ እጅግ በርታ፣ እጅግ መበርታት አለባችሁ። ትላንትና በቤተሰቦቻችሁ ጫንቃ ላይ ነበራችሁ። የእናንተን ውጊያ ሌሎች ነበሩ የሚዋጉ የነበሩት። መምህራኖቻችሁ እናንተን ወክለው ነበር መልስ ይሰጡ የነበረው። ዛሬ እናንተ መልስ ትሰጣላችሁ። ቤተሰቦቻችሁ ምን ውስጥ እንዳላችሁ እንኳን ላይገነዘቡ ይችላሉ። ብዙ ተግዳሮት ይገጥማችኋል። ያገባችኋት ሚስት እናንተን ወክላ እንደ እናታችሁ የምትኖር አይደለችም። ስለዚህ የእናትን ምትክ ከሆነ ያገባው እሷ ሚስት ነች። የእናት ምትክ መሆን በፍጹም አትችልም። በየማለዳው እየተነሳች የምትንከባከብ፣ ጸጉርህን አበጥር፣ ይሄንን ልበስ፣ እንደ እናት ልትል አትችልም። አንዳንድ ጊዜም መውጊያ ልትሆን ትችላለች። እንደዚሁም ያገባሽው ባልሽ የአባትሽ ምትክ ሊሆን አይችልም። በነፃ ሊወድሽ አይችልም። ስትወጂው የሚወድሽ ነው። ምክንያቱም በጋራ ፍቅር ነው ቤቱ የሚቆመው።
እንደውም አንዳንድ ጊዜ መውጊያ ሊሆን ይችላል፣ መውጊያ ሊሆን ይችላል። ስለዚህ እጅግ መበርታት ያስፈልጋል። እጅግ መበርታት ያስፈልጋል። እግዚአብሔር ራሳችንን ችለን እንድንቆም ይፈልጋል። ሁል ጊዜ በማባበል፣ ሁል ጊዜ አይዟችሁ በመባል፣ ሁል ጊዜ በመተሻሸት እንድንኖር እግዚአብሔር አይፈልግም ወገኖቼ። ጨከን ብለን ቆራጥ ሆነን እንደ ወታደር እንድንኖር ይፈልጋል። አንዳንድ የምንለው እኔ ለእግዚአብሔር በጣም ሞልቃቃ ልጁ ነኝ እንላለን። እናንተና የእግዚአብሔር ግንኙነት ሊሆን ይችላል። እኔ ላያገባኝ ይችላል። ግን እግዚአብሔር እንደዚህ ሙልቅቅ የሚሉ የሚዘባነኑ ልጆች እንዲኖሩት አይፈልግም። ቆረጥ ብለው የሚቆሙ አቋም ያላቸው፣ ህብረት ባለበት ቦታም ህብረት የሚያደርጉ፣ ህብረት በሌለበት ምድረ በዳም ደግሞ ከእግዚአብሔር ጋር የሚጸኑ ልጆች ነው እግዚአብሔር የሚፈልገው። ተከቦ የሚኖር 10 ክርስቲያን በቀኙ 10 ክርስቲያን በግራው ሁል ጊዜ ከበው የሚያጽናኑት የሚያረጋጉት፣ እግዚአብሔር ይሄንን ሰው እስር ቤት ይከተዋል፣ ስደት ይልከዋል። እግዚአብሔር በዛም ውስጥ የሚቆም እንዲሆንለት ይፈልጋል። ወገኖቼ ምንም ሳይታይ እግዚአብሔርን ማምለክ ነው እምነት ማለት። ምንም ሳይታይ የምናየው ሁሉ ሲሰወር የምናየው ነገር እምነት ይባላል። ህብረትም አንድ ሁሌ አይኖርም፣ ይሰወራል። ወገኖቼ ሁሌ መምህርም መካሪም የጠፋችሁ የሚል አይገኝም፣ ሁልጊዜ ይሰወራል። የዛን ቀን ጸንቶ እግዚአብሔርን ማምለክ፣ የሚታይ ነገር ሲጠፋ የማይታየውን ማየት ነው እምነት ማለት። እግዚአብሔር ያድለን። ምን ይባላል? አዎ እግዚአብሔር ያድለን ነው የሚባለው። ምክንያቱም ይሄ ህይወት የለንም ወገኖቼ። ብዙ ጊዜ ያለን ምልልሶች የእውቀት ምልልሶች ናቸው። እንኳን ለእግዚአብሔር አይደለም ወገኖቼ፣ ለሚያገለግሉን እንኳን ገና አላደግንላቸው፣ ገና አላደግንላቸው። መቼም ሕፃን ልጅ ሲኮላተፍ ደስ ይላል፣ ሲድህ በጣም ነው ደስ የሚለው እኮ። ሁሌ ቢኮላተፍ ሁሌ ቢድህ ግን ኧረ እባካችሁ ጸልዩልኝ ነው የሚባለው። ሁሌ ዳዴ ወገኖቼ፣ ሁሌ መኮላተፍ በእግዚአብሔር ቤት ይሄ ነው ታሪካችን። አፍ መፍታት አለብን፣ ጸንተን መቆም አለብን። ምክንያቱም እግዚአብሔር መንፈሱን በአድሎ አልሰጠም። እገሌን ያቆመው መንፈስ ለእኛም በኩል ነው የተሰጠን። እግዚአብሔር የአገልግሎት ጸጋን ሊያለያይ ይችላል። የመቆም ጸጋን ግን ለሁሉም ነው የሰጠው፣ ለሁሉም ነው የሰጠው። መታዘል ምንም ቢመችም ሁል ጊዜ ግን ታዝሎ መኖር የለም የለም። መታዘል የሚመቸው ለጊዜው ነው። ለጊዜው ለሚሸከመውንም ሸክም አይደለም፣ ደስታ ነው፣ ፍቅር ነው። ጊዜው ሲያልፍ ግን ሸክም ነው፣ ለኛም የሚቆረቁር ነው። ስለዚህ ወገኖች ሁል ጊዜ እያባበሉን አገልጋዮቹ ሁል ጊዜ መቼ ነው የምትመጡት ፕሮግራም ተብሎ ሁል ጊዜ እየተደወለልን እየተቀሰቀሰን ይህንን ሞልቃቃነት እግዚአብሔር ይሰብረዋል፣ ይሰብረዋል ወገኖቼ ይሰብረዋል። እግዚአብሔር ወደ ምድረ በዳ ያወጣናል። በከተማ መማር ካልቻልን እግዚአብሔር በዚህ ሙቀት መማር ካልቻልን ወደ ምድረ በዳ እልፍ ያደርገንና በደንብ አድርጎ እየቀጣም ጭምር ያስተምረናል። ይከብዳል ግን በጣም ከባድ ነው ወገኖቼ፣ በጣም ከባድ የተግባር ትምህርት ቤቱ በጣም ከባድ ነው። በቃሉ ይለውጠን፣ እሱ ይሻላል። ያኛው ይከብዳል ይከብዳል። ግን እምቢ ካልን ግን እግዚአብሔር ሁለቱም ስልጣን አለው። የኔ ስልጣን የመንገር ስልጣን ነው ወገኖቼ። የመቅጣት ስልጣን ደግሞ እግዚአብሔር አለው። ምክንያቱም እግዚአብሔር እንደ ሰባኪ ብቻ አይደለም፣ እግዚአብሔር እንደ ባለ ስልጣንም ይቀጣል፣ እየቀጣም ያስተምራል። ጽና፣ እጅግ በርታ ነው። እግዚአብሔር ኢያሱን ምን እያደረገው ነው ያለው? እያዘጋጀው ነው ያለው። እያዘጋጀው ነው ያለው። ወገኖች እግዚአብሔር ያዘጋጃል። በጣም በሚደንቃችሁ ሁኔታ እግዚአብሔር ያዘጋጃል። እግዚአብሔር በረከቶችን ያዘጋጃል አይደለም እያልኳችሁ ያለው፣ ለሚመጣው ነገር እኛን ያዘጋጀናል። ለሚመጣው ነገር እኛን ያዘጋጀናል። የሚመጣው ነገር ስደት ከሆነ፣ የሚመጣው ነገር ቅጣት ከሆነ፣ የሚመጣው ነገር መከራ ከሆነ፣ የሚመጣው ነገር በረከትም ከሆነ እግዚአብሔር ያዘጋጀናል። መጽሐፍ ቅዱስን ስታነቡ እግዚአብሔር ወዳጆቹን ሁሉ ሲያዘጋጅ ነው የምታገኙት። ለምሳሌ ኖህን እስቲ ውሰዱት። ኖህን አስቡት። ከ120 ዓመት በኋላ እግዚአብሔር በምድር ላይ ቅጣትን፣ መዓትን፣ ዓለም አቀፋዊ ጥፋትን እንደሚያመጣ ነገረው። ኖህ የእግዚአብሔርን ቃል አምኖ ለስንት ዓመት ተዘጋጀ? ለ120 ዓመት ተዘጋጀ። አይደንቃችሁም? እምነት ይጠይቃል። ከ120 ዓመት በኋላ እግዚአብሔር ይቀጣል። ስለዚህ ንስሐ መግባት ያስፈልጋል። ስለዚህ ወደ እርሱ መመለስ ያስፈልጋል ለማለት እምነት ያስፈልጋል። እምነት ያስፈልጋል። ይሄ ብቻ አይደለም። ኖህ የሚኖረው በለማ ከተማ ውስጥ ነው። በወንዝ ዳርቻ የሚኖር አይደለም። በባህር ዳርቻ፣ በውቅያኖስ ዳርቻ የሚኖር ሰው አይደለም። ኖህ መርከቡን ይሰራ የነበረው በውቅያኖስ አጠገብ ነው እንዴ? አይደለም። በለማ ከተማ ውስጥ ነው። ይሄ ቦታ አንድ ቀን ባህር ሊሆን ይችላል ብሎ መርከብ መስራት እምነት ይጠይቃል ወገኖች፣ እምነት ይጠይቃል። እግዚአብሔር ላዘጋጀው ነገር ታማኝ ስለሆነ ዳነ። ወገኖች፣ እግዚአብሔር ለሚያዘጋጀን ነገር ታማኝ ስንሆን እንድናለን፣ እንድናለን። ምን ታውቃላችሁ? አሁን ቁጭ ብላችሁ እየተማራችሁ እግዚአብሔር እኮ እያዘጋጃችሁ ነው። ለመቼ ቀን አናውቀው፣ ግን እግዚአብሔር እያዘጋጃችሁ ነው። እናንተ የማይታያችሁ ነገ የህይወት ዕጣ አላችሁ። እግዚአብሔር ግን ዛሬ እያዘጋጃችሁ ነው። ለዚህ ነው ማስታወሻ የምትጽፉት፣ የዝግጅት ጊዜ ስለሆነ ነው። ለዚህ ነው ጆሮቻችሁ ነቅተው የሚሰሙት፣ የዝግጅት ጊዜ ስለሆነ ነው። ስለዚህ ወገኖቼ እግዚአብሔር ለሚያዘጋጀን ነገር ሁሉ ታማኝ እንሁን። ለምን እንደምንዘጋጅ ላይገባን ይችላል። እግዚአብሔር ግን እያንዳንዱን ሰው ያዘጋጃል። እግዚአብሔር ኖህን አዘጋጀ። ኢያሱንም ምን አደረገ? አዘጋጀው። የኢያሱ መምህር የነበረውን ሙሴንም እግዚአብሔር በምድረ በዳ አዘጋጅቶታል። ያ ምድረ በዳ የሙሴ ትምህርት ቤት ተብሎ የሚጠራ ነው። 40 ዓመት ሙሉ እግዚአብሔር ሙሴን በምድረ በዳ አዘጋጀው። ሙሴ እኔነቱ ተቀርፎ እስኪወድቅ የ40 ዓመት ትምህርት ነው ያስፈለገው ወገኖቼ። እኔነት ቶሎ አይላቀቅም፣ ቶሎ አይቀረፍም። ብዙ ነገሮች ቶሎ ሊወድቁ ይችላሉ። እኔነት ግን እውቀቴ፣ ጉልበቴ፣ ደግነቴ፣ የዋህነቴ የምንለው ነገር፣ ዘሬ፣ ቋንቋዬ፣ ደሜ የምንለው ነገር፣ እሴቴ፣ ችሎታዬ፣ ልፋቴ የምንለው ነገር ቶሎ የሚወድቅ ነገር አይደለም። ቶሎ የሚወድቅ አይደለም። ስለዚህ ሙሴ ይህ እስኪቀረፍለት ስንት ዓመት ፈጀ? 40 ዓመት ፈጀ። እግዚአብሔር ትልቁን አገልግሎት ከመስጠቱ በፊት ሙሴን አዘጋጀ። አሁንም ጽና፣ እጅግ በርታ የሚለው ቃል እግዚአብሔር ኢያሱን ያዘጋጀበት ቃል ነው። ኢያሱ ከፊት ለፊቱ ጉልበት የማያሸንፈው ተግዳሮት አለበት። እንደ ብንጠቅስ እንኳ አራት ተግዳሮቶች አሉበት። አራት ተግዳሮቶች አሉበት። የመጀመሪያው የዮርዳኖስ ወንዝ ነው። የመጀመሪያው የዮርዳኖስ ወንዝ ነው። ሁለተኛው የኢያሪኮ ግንብ ነው። የኢያሪኮ ግንብ ነው። ሶስተኛ የነገስታት ውጊያ ነው። የብዙ ነገስታት በምድሪቱ ላይ የሰፈሩ ብዙ ነገስታቶች የነሱ ውጊያ ነው። አራተኛ ርስት ምን ማለት ነው? ማከፋፈል ነው። ርስት ማከፋፈል ነው። ርስት ማከፋፈል ነው። የኢያሪኮ ወንዝ ትልቅ ተግዳሮት ነው ወገኖቼ። ፈረሰኛ ውሃ በንጉስ ቁጣ አይታገድ አይታገድ። ያንን ሁሉ በሚሊዮን የሚቆጠር ሕዝብ ተሸክሞ ያንን ዮርዳኖስን ማሻገር ይጠይቃል። እነሱ ብቻ አይደለም፣ ከብቶቻቸው፣ ግመሎቻቸው፣ ሀብታቸው፣ ንብረታቸው፣ ሕፃናቶቹ፣ ሴቶቹ፣ ወንዶቹ ሁሉ መሻገር አለባቸው። ስለዚህ ከፊት ለፊቱ ላይ ዮርዳኖስን ይሻገራል። ዮርዳኖስን ይሻገራል። በእርሱና በበረከቱ መካከል የገባ ተገዳዳሪ ነው። በረከቱን ማዶ ያየዋል። ከመሃል ግን ቅርቡን የሚያርቅ ምን አለ? የዮርዳኖስ ወንዝ አለ። አንዳንድ ጊዜ ከፊት ለፊታችሁ ቤቱን ታዩታላችሁ፣ መድረሻውን ታዩታላችሁ። ከመሃል ያለው ወንዝ ግን ለአንድ ቀን ያዘገያቸዋል፣ ለሁለት ቀን ያዘገያቸዋል፣ ለወራት ያዘገያቸዋል። በባላገሩ እኮ ወንዙ እስኪደርቅ ድረስ እኮ አይገናኝም እኮ ሰው በጥንቱ ጊዜ እንደዛሬው ሳይሆን አይገናኝም። ፍርድ ቤቶች ሁሉ ይዘጋሉ። ምክንያቱም የማያገናኝ ወንዝ አለ፣ ቅርቡን ሩቅ የሚያደርግ። ወገኖቼ በረከታችሁን እያያችሁት ሊሆን ይችላል። ተስፋችሁን ደረስኩ እያያችሁት ሊሆን ይችላል። ከመካከል ግን የገባ እንደ ዮርዳኖስ ያለ ፈሳሽ ሊኖር ይችላል። እጅግ ጽኑ፣ እጅግ በርቱ። የወንዝም ኃይል በማን ይታገዳል? በእግዚአብሔር ይታገዳል። ክብር ለእግዚአብሔር ይሁን። ሁለተኛው የኢያሪኮ ግንብ ነው። የኢያሪኮ ግንብ ነው። እነኚህ የኢያሪኮ ሰዎች በምድረ በዳ በእግዚአብሔር እየተመራ የሚተም አንድ ሰራዊት እንዳለ ሰምተዋል። ስለዚህ ግንቦቻቸውን ሰማይ ጠቀስ አድርገው ደርበው ገንብተው ከበላይ ደግሞ ቁጭ ብለው መንኮራኩሩን ቀስተኞቹን አስቀምጠው ሊዋጉ ከተማይቱን ዘግተው እየጠበቁ ነው ያሉት። ያ የኤርትራን ባህር ያሻገራቸው አሁንም ደግሞ ዮርዳኖስንም ደግሞ እንደሚያሻግራቸው ጠላቶቻቸው ያውቃሉ። የሚደንቅ እኮ ነው። ጠላት ስለ እኛ የሚያምነውን ያህል እኛ ስለ ራሳችን አናምንም ወገኖቼ፣ አናምንም። አጥቻለሁ ብትሉ አይ እናንተ አታጡም ነው የሚሉ። ደክሞኛል ብንል ማንም አያምነንም። ምክንያቱም አምላካችን የኤርትራን ባህር እንዳሻገረን እኛ ብንረሳ ጠላቶቻችን አይረሱትም። ስለዚህ ይህንን ወንዝ ተሻግረው ይመጡብናል ብለው ኢያሪኮን ገንብተዋል። ከተማይቱን ዘግተው ቀስተኞችን ከላይ አስቀምጠው ይጠብቃሉ። ይሄ ትልቅ ተግዳሮት ነው። ትልቅ ተግዳሮት ነው ወገኖቼ፣ ትልቅ ተግዳሮት። ከፊት ለፊት የሚጋጠም ጥሩ ነው። ከፊት ለፊት መጋጠም መዋጋት ጥሩ ነው። ነገር ግን ከተማውን ሁሉ ያጠረውን ምንድን ነው የሚደረገው? እንዴት ነው የሚዋጉት? የኢያሪኮ ግንብ ተገዳዳሪ ሆኖ ቆሟል። ሶስተኛ የብዙ ነገስታት ውጊያ ነው። ኢያሱ የያዘው የስደተኛ ሰራዊትን ነው። ኢያሱ የያዘው የስደተኛ ሰራዊትን ነው። ያ የስደተኛ ሰራዊት አንዳንድ ጊዜ ተለዋጭ ምን ይሆናል? ተዋጊ ወታደር ይሆናል። እነኚህ ነገስታቶች ግን ለብዙ ዘመን ሰራዊትና ቀስተኞችን ሲያዘጋጁ የኖሩ ናቸው። ከለማ ሰራዊት ጋራ ከደረጀ ሰራዊት ጋራ የሚዋጋ ነው። ከፊት ለፊት ውጊያ አለ። ስለዚህ እግዚአብሔር ምን አለው? ጽና አለው፣ እጅግ በርታ አለው፣ በርታ አለው። ምናልባት ጠላቶቻችን በውጊያ የደረጁ ሊሆኑ ይችላሉ። አቅማቸውን ለዘመናት ሲያካብቱ የኖሩ ሊሆኑ ይችላሉ። እግዚአብሔር ግን ጽና፣ እጅግ በርታ ይለናል። ምክንያቱም ከሚዋጉን የሚረዳን እግዚአብሔር ይበልጣል። ክብር ለእርሱ ይሁን። አራተኛው ርስት ማከፋፈል ነው። ርስት ማከፋፈል ነው ወገኖች። ይሄ ደግሞ በቤተሰብ መካከል እንኳን ሳይቀር ጠብን የሚፈጥር ነው። ውጊያን የሚያስነሳ ነው። መለያየትን የሚከስት ነገር ነው። እግዚአብሔር ግን ምን አለው? ጽና፣ እጅግ በርታ አለው። ርስትን ማከፋፈል ከባድ ነው። ለአንተ የሚገባ ይሄ ነው፣ ለአንቺ የሚገባሽ ይሄ ነው ማለት በጣም ከባድ ነው። ብዙ ጠላትነትን የሚያመጣ ነው። በአንድ አካባቢ ላይ ሲሄድ ምን አየሁ መሰላችሁ? እያሰላሰልኩ ነበር። በአንድ አካባቢ ሲሄድ ዴርቶ ጋዳ መዝሙር ቤት ይላል። አንድ ክፍለ ሀገር ላይ ደግሞ ሲሄድ ደግሞ ሩሃማ ሙዚቃ ቤት ይላል። ርስት ማከፋፈል ማለት ይህንን ቦታ ማለዋወጥ ማለት ነው። ይህን ቦታ ስታለዋውጡ ስንት ጠብ ይመጣል፣ ስንት ክርክር ይመጣል። ርስት ማከፋፈል ከባድ ነው ወገኖቼ። ዛሬ ስህተተኛው ስህተተኛ ነህ፣ ቦታ እዚህ ጋር ነው፣ አላዋቂው ቦታ እዚህ ጋር ነው፣ የተማሪ ወንበር ላይ ተቀመጥ ብትሉት ጠብ ይመጣል። አዋቂው በቦታው ይቀመጥ፣ የሚጠየቀው ወንበሩ ላይ ይቀመጥ፣ ጠብ ይመጣል። ርስት ማከፋፈል በጣም ከባድ ነው ወገን፣ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። እግዚአብሔር ጽና፣ እጅግ በርታ አለው። ወገኖቼ ህዝብን መምራት ከባድ ነው። ኢያሱ ይህንን አደራ ነው እየተረከበ ያለው። ህዝብን መምራት ከባድ ነው። የሁሉን ባህሪ ማስተናገድ ይጠይቃል። የመጀመሪያው እኛ አመላችን ብዙ ነው። እንኳን ብዙሃን ሆነን አይደለም፣ በቀን ውስጥ እንኳን ብዙ አይነት አመል አለን። አንድ ሰው እንኳን በቀን ውስጥ ብዙ አመል አለው፣ ብዙ ተለዋዋጭነት አለው። ይህንን ተለዋዋጭ የሆነ የተለያየ ፍላጎት፣ የተለያየ ምኞት፣ የተለያየ እቅድ ያለው የሰው ልጅን መምራት ወገኖቼ በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር ካልረዳ በስተቀር ወገኖቼ ራስን መምራትም ከባድ ነው። እግዚአብሔር ካልረዳ በስተቀር ቤተሰብን መምራት ከባድ ነው። እግዚአብሔር ካልረዳ በስተቀር ቤተክርስቲያንን መምራት ከባድ ነው። እግዚአብሔር ካልረዳ በስተቀር አገርን መምራት ከባድ ነው። ኃላፊነት ለተረከቡ ሰዎች በጣም መጸለይ ያስፈልጋል። በጣም ማልቀስ ይገባል ወገኖቼ። አንድ ትዳሩን መዳኘት ያቃተው ሰው ነው አገር መሪ ሲሳደብ የሚውለው። ከባድ ነው። እግዚአብሔር የመቻያን ጸጋ ሲሰጥ ብቻ የሚቻል ነገር ነው። የማይረካ የሰው ፍላጎትን መታገስ የሚጠይቅ ነው። መታገስ የሚጠይቅ ነው። ሰዎች ይህን ይጠይቃሉ፣ እሱ ሲደረግ ደግሞ ስለዚህ አያመሰግኑም። ቀጥሎ ደግሞ ሌላ ጥያቄ ያቀርባሉ። እሱ ሲሆን ደግሞ አሁንም ቀጥሎ ያቀርባሉ። ሁልጊዜ ህዝብን ስናይ በመሪው ዘንድ ፍላጎቱን ብቻ የሚያመልክ ነው። ፍላጎቱን ብቻ የሚያመልክ ነው። መሪው ለፍላጎቱ እንዲኖርለት የሚፈልግ ነው። ህዝብን መምራት ከባድ ነው። እግዚአብሔር ጽና፣ እጅግ በርታ አለው። አሁንም ህዝብን መምራት ከወንጀለኞች ጋር ጠላት ለመሆን መወሰን ነው። መሪ ሁሉን ደስ አያሰኝም። ሌባ ሲያመሰግነው ደነኛ ይረግመዋል። ደነኛው ሲያመሰግነው ሌባው ይወቅሰዋል። በግልጽ ደግሞ ከወንጀለኞች ጋር ጠላትነት ውስጥ ይገባል። ስለዚህ መሪ ስንሆን ጠላት ለማፍራትም መሰናዳት ያስፈልገናል። ስለዚህ እግዚአብሔር ጽና፣ እጅግ በርታ አለው። መሪ ሲሆን አሁንም ፍርድን ለመስጠት መቁረጥ አለበት፣ መቁረጥ አለበት። ሞት ለሚገባው ሞትን ለመስጠት መጨከን መቁረጥ አለበት። የሰውነት ክብሩ ይበልጥ ደግሞ የመሪነት ክብሩ ፍርድን መስጠት መቻል ነው። ፍርዱ ያነሰበትም ያማርራል፣ የበዛበትም ይራገማል። ወገኖቼ የፍርድ ኑሮ ሁለቱንም ወገን አያረካም። ያኛው አነሰብኝ ይላል፣ ባላጋራ የተቀጣው በትንሽ ነው ይላል፣ የተቀጣው ደግሞ በዝቶብኛል ይላል። ስለዚህ የወገኖቼ ሁለት ወገን የተሳለ ሰይፍ እንደመጨበጥ ነው ፈራጅ መሆን። እየለፉ ለመረገም መዘጋጀት ነው መሪ መሆን። እንለፋለን እንለፋለን፣ እንደክማለን እንደክማለን። ነገር ግን ሁልጊዜ ውጤቱ ምንድነው? እርግማን ነው፣ ስድብ ነው፣ ትችት ነው። እግዚአብሔር ጽና፣ እጅግ በርታ አለው። አሁንም መሪ ለመሆን ስናስብ ወይም መሪነትን ስናስብ መቃብርን ለማጣት ጭምር መጨከን ነው። ጋሻ መሬት የሚሰጥ መሪ ብዙ ጊዜ 3 ክንድ ከስንዝር መሬት እያጣ እንዲሁ ይቀራል። መቀበሪያ እያጣ ይቀራል። መቀበሪያ እያጣ ይቀራል። እነ ቀዳማዊ ኃይለ ሥላሴን ታስታውሳላችሁ። ከ50 ዓመት በላይ የመሩ፣ ከዳዊት በላይ፣ ከንጉስ ከነብይ ዳዊት በላይ ነው የመሩት። 56 ዓመት ያህል የመሩ ናቸው። ግን መቃብር እንኳን አላገኙም ወገኖቼ፣ መቃብር አላገኙም። ያማረ መቃብር አሳንጸው ነበረ፣ ግን አልተቀበሩበትም። መቃብርን ለማጣት ጭምር መጨከን ይጠይቃል። ጊዜና ነፃነትን መሰዋት ያስፈልጋል። አሁንም መሪ ለመሆን በሰራተኛ ሰዓት መግባትና በሰራተኛ ሰዓት መውጣት የለም። ሰው መሪ ሲሆን ቀድሞ ለመግባት ዘግይቶ ለመውጣት መወሰን አለበት። ሰው ሲተኛ ለመቀመጥ ነፃነቱን ጭምር መሰዋት አለበት። ሞቶ ለማኖር እንደገና መወሰን አለበት። የጦር መሪ ሆኖ ደግሞ ለማዋጋት አሁንም መጨከን አለበት። ሀብትና ርስትን ለህዝቡ በትክክል ለማከፋፈል መትጋት አለበት። ስለዚህ መሪ መሆን እጅግ ከባድ ነው። እግዚአብሔር ምን አለው? ጽና፣ እጅግ በርታ አለው፣ በርታ አለው። ወደ መጨረሻው አካባቢ ያሉትን ቃሎች እንይና የዛሬውን ትምህርታችንን እንፈጽም።
ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል አትበል። ብዙ ጊዜ እኛ ወዴት ነው የሚሄደው የሚለው ነገር ነው የሚያስጨንቀን። እኛ መጨነቅ ያለብን የእግዚአብሔርን ቃል ለመጠበቅ ነው። የእግዚአብሔርን ቃል ከጠበቅን መድረሻችን አያሳስበንም አያሳስበንም። አሁን እዚህ ቁጭ ብለን እንደው ነገ ዕጣዬ ፈንታዬ ምን ይሆን ብዙ ነገሮች ብንል አናገኘውም ወገኖቼ። አንድ ነገር እናውቃለን፣ ነገን አናውቀውም። አንድ ነገር እናውቃለን፣ እግዚአብሔርን መታዘዝ መልካም መሆኑ እናውቃለን። ዝም ብሎ መታዘዝ ነው። የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው ይላል። አስበው፣ ቃሉን መመስከር ያስፈልጋል። ቃሉን ለመፈጸም ነው ማሰብ ያስፈልጋል። ምክንያቱም የምናስበውን አይደለም የምናደርገው፣ ቃሉን ስናስብ ቃሉን እናደርጋለን። በመጨረሻ እግዚአብሔር ምን ይለዋል? በቀንም በሌሊትም አስበው፣ የዚያን ጊዜ መንገድ ይቀናልሃል ይከናወንልሃልም ይላል። የእግዚአብሔር ቃል በባህሪ ወገኖች ተዋጊም ጭምር ነው። መጽሐፍ ቅዱሳችንን በየዕለቱ ባነበብን ቁጥር ቃሉ በራሱ ውጊያችንን እየወከለ ይዋጋል፣ እኛን እየወከለ ቃሉ በራሱ ውጊያዎቻችንን ይዋጋል። ስለዚህ የእግዚአብሔርን ቃል ሁልጊዜ ማንበብ ለምንሰራው ስራ ሁሉ መከናወን ነው። እኛ የስራ ሰዓት ይረፍዳል ብለን ነው ቃሉንም አናነበው። ነገር ግን ስራው እንዲከናወን ቃሉን አስቀድሞ ማንበብ ያስፈልጋል። ምክንያቱም እየቀደመ ስራ ይሰራል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና። የሚደንቅ ነው። በምትሄዱበት መንገድ ሁሉ እናታችሁ ከእናንተ ጋር ነች ይባላል እንዴ? የለም። ትዳራችሁ ከእናንተ ጋር ነው ይባላል እንዴ? አይችልም፣ አይችልም። እግዚአብሔር ግን በምንሄድበት ቦታ ሁሉ በምናልፍበት የህይወት ቀጠና ሁሉ ከኛ ጋር ነው። ክብር ለእርሱ ይሁን። ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን? ጽና አለ እግዚአብሔር። ይሄ ምንድን ነው? በእምነት መቆም ነው። በቃ መቆም ነው። በቃ መቆም ነው። እግዚአብሔርን እጠብቀዋለሁ፣ ምንም ይሁን እጠብቀዋለሁ። መጽናት ነው። አይዞህ የወዳጅ ድምፅ ነው። ይሄ በቁስል ላይ የሚፈስ ዘይት ነው። አይዞህ አይዞህ ሙት ቀስቃሽ ቃል ነው። በትካዜ እያንቀላፋ ያለውን የሚያባንን ነው። አትፍራ። መፍራት ምንድነው? ግምቶች ናቸው። እነኚህ ነገሮች ሊሆኑ ይችላሉ የሚል ነው። አትደንግጥ አለ እግዚአብሔር። የፈራነው ነገር ስንሰማው መደንገጥ፣ ስናየው መደንገጥ፣ መብረክረክ። አትደንግጥ። ስለዚህ መጽናት፣ መበርታት፣ ከፍርሃት ከድንጋጤ መላቀቅ እግዚአብሔር የሰጠን ትእዛዝ ነው ወገኖች። ማበረታቻ እንደ አዝዣለሁ ነው የሚለው ትእዛዝ ነው። ስለዚህ አትፍሩ ትእዛዝ ነው። አትደንግጡ ትእዛዝ ነው። እግዚአብሔር ይርዳን። እጅግ በርታ ወገኖች፣ እጅግ መበርታት አለብን። የዓለም መልክ እየተለዋወጠ ነው ያለው። እጅግ መበርታት አለብን። እያንዳንዱን ቀን ስናየው ተፈጥሮ እየከዳ ነው ያለው። ስልጣኔው በራሱ ባላጋራ እየሆነ ነው ያለው። ችግር ያቀላሉ ተብለው የተፈለሰፉ ሰው ሰራሽ ነገሮች እንደገና ፍርሃት እየሆኑ ነው ያሉት። ሰው የገዛ እጁን ጥበቡን እየፈራ ነው ያለው። ብዙ አሳቾች በዓለም ውስጥ ገብተዋል። ብዙ የሐሰት መምህራን እንደ አሸን የፈሉት በየቤተ ክርስቲያኑ በየዓለም ክፍል ተበትነዋል። መፍትሄዎች እያነሱ ነው ያሉት። መድኃኒቶች ከትላንት ይልቅ ዛሬ የማዳን አቅማቸው እያነሰ ነው ያለው። ችግር በየቀኑ እንሰማለን፣ መፍትሄው ያንሳል። ለሰላም ብዙ ጉባኤዎች ይደረጋሉ፣ ሰላም ግን አይሆንም። ብዙ ውሳኔዎች ይወሰናሉ ይወሰናሉ የወረቀት ቀለብ ሆነው ቀርተዋል። በዛው መጠን ፍቅር ደግሞ እየቀዘቀዘ ነው ያለው፣ እየቀዘቀዘ ነው ያለው። አብረን ለመቀጠል ብልሃት ከማበጀት የመለያየት መንገድ ነው የሚናፍቀን። ፍቅር እየቀዘቀዘ ነው። በዚህ ሁሉ መናወጥ ውስጥ ግን እግዚአብሔር እጅግ በርቱ ይለናል። የዓለም መልክ ሲለዋወጥ የማይለዋወጠውን ጌታ አስቡ። ብዙ አሳቾች ወደ ዓለም መግባታቸውን ስናስብ የቃሉን መልህቅ እንጨብጥ። መፍትሄዎች እያነሱ ሲመጡ እግዚአብሔርን ውረድ ተገለጥ እንበለው። ፍቅር እየቀዘቀዘ ሲመጣ ልባችንን ከወረተኛነት እናጽዳው። ይቀዘቅዛል የተባለው የክርስቲያን ፍቅር አይደለም።
የክርስቲያን ፍቅር ሁሌም እንደጋለ ነው። በእውነት እጅግ እንድንበረታ እግዚአብሔር ይርዳን። የብርታት መንፈሱን ይላክልን። እግዚአብሔር ይባርካችሁ።